ኢትዮጵያና ኤርትራ በየዘመኑ የተለያየ አይነት ሁኔታ ውስጥ የሚያልፉ፣ ተኳርፈው የማይለይላቸው፣ ተዋደው ፍቅር የማይዘልቅላቸው ጎረቤታሞች ናቸው። የሁለቱ ሀገራት ጉዳይ ከህዝብ ለህዝብ ጠብ ይልቅ የድርጅቶች ከዚያም ሲወርድ የግለሰቦች ሆኖ ይታያል። ኢሳያስ አፈወርቂና መለስ ዜናዊ የሚባሉ ግለሰቦች አሊያም ህወሓትና ሻዕቢያ የሚባሉ ድርጅቶች ፍቅር ሲሆኑና ሲጣሉ አገራቱም እንዲሁ ይሆናሉ። የዚያ ተቀጥላ የመሰለ አካሄድ በኢሳያስና በዶክተር አብይ አህመድ ዘመንም ሄደት መጣ እያለ ነው። የለውጡ ጅማሮ ሰሞን ጫጉላ፣ የዶክተር ሙላቱን ሐሳብ ተከትሎ ደግሞ የጦርነት ፍተላ አስመራንና አዲስ አበባን እየተፈራረቁ የሚጎበኟቸው ስሜቶች ሆነዋል። የዚህ ሁሉ ችግር መነሻ ግን እንደ አቶ ልደቱ አያሌው አገላለጽ እነ መለስ ዜናዊ ኢትዮጵያን የኤርትራ ቅኝ ገዢ አድርገው መቀበላቸው ነው ይላሉ።
የሚቀጥለውን ምሳሌ ማየት አለብን። በመጀመሪያ ደረጃ የኢትዮጵያን ብሔራዊ ጥቅም አሳልፎ የመስጠት ችግር ቅድም የተከበሩ አቶ እሰየ እንዳሉት ከባድመ ጦርነት በኋላ፣ ከአልጀርስ ስምምነት በኋላ፣ ከ93 ተሃድሶ በኋላ የመጣ ችግር አይደለም። በእሱ አንስማማም። እናንተም ሆናችሁ ኢህአዴጎች ገና ከትምህርት ቤት ከከተማ ወደ ጫካ ስትገቡ ጀምሮ የነበረ ችግር ነው። ችግሩ የሚጀምረው ጫካ እንደገባችሁ የኤርትራ ሕዝብ ጥያቄ የቅኝ ግዛት ጥያቄ ነው ብላችሁ በዓለም ለመጀመሪያ ጊዜ የጥቁር አገር የሆነችውን ኢትዮጵያ በቅኝ ገዥነት መክሰሳችሁ። በዚህ አላበቃችሁም። ለኤርትራ ነጻነት ከሻዕቢያ ጋር ቆማችሁ በሻዕቢያ ምሽግ ውስጥ ገብታችሁ ከወቅቱ የኢትዮጵያ ሰራዊት ጋር ተዋግታችኋል። አቶ አርከበ ምናልባት በአካል የነበሩበት mission ስለነበረ ይሄን የሚክዱት አይመስለኝም። በዛም አላበቃም። ደርግን አሸንፋችሁ ስልጣን ከተቆጣጠራችሁ በኋላ የኤርትራ ሕዝብ ሬፈረንደም ከማካሄዱ በፊት ከማንም የዓለም ሀገር ከማንም ድርጅት ቀድማችሁ ለኤርትራ ነጻነት እውቅና ደብዳቤ ጽፋችሁ ነው የሰጣችሁት። የኤርትራ ሕዝብን በሪፈረንደሙ ከባርነትና ከነጻነት የጠበበ አማራጭ ውጭ ሌላ አማራጭ እንዲቀርብ እንዲያደምጥ አላደረጋችሁ። በዚያ ድርድር ወቅትም ወይም በዚያ ሂደትም የኢትዮጵያ የባህር በር ጥያቄ አጀንዳ ሆኖ ለውይይት እንዲቀርብም አላደረጋችሁ። የውጭ መንግስታት ተወካዮች፣ ዲፕሎማቶች ሳይቀሩ በዚህ ሂደት የኢትዮጵያ የባህር በር ጥያቄ መነሳት አለበት ሲሉ እንኳ ከእናንተ መሪዎች ሲባሉ የነበረው አፋችሁን ዝጉ ነው። በዚህ በተዛባ ሁኔታ ታሪክ ይቅር ሊለው በማይችል መልኩ ኢትዮጵያ የባህር በሯን ካጣችም በኋላ ኢትዮጵያንና ኤርትራን በሚመለከት ያራመዳችሁት አቋም ትልቅ ስህተት የነበረ ነው። ኤርትራውያኖች በኢትዮጵያ ጉዳይ ወሳኞች፣ ፈላጮች፣ ቆራጮች እንዲሆኑ ነው ያደረጋችሁት። በዛ የሁለት ሀገር ግንኙነት ሳይሆን የሁለት ድርጅት ግንኙነት አካሄድ በባድመ ጦርነት እንዲፈነዳና ምናልባትም በ30 ዓመቱ ጦርነት ከሞተው ህዝብ በግማሽ የሚያክል ህዝብ ባድመ ላይ እንዲሞት ምክንያት ነው የሆናችሁት።
በ1993 ዓ.ም. የአልጄሪያዋ መዲና አልጀርስ የመለስ ዜናዊንና የኢሳያስ አፈወርቂን ስምምነት አጸደቀች ተባለ። ኢትዮጵያም ብዙ ሺህ ወታደሮቿ የሞቱለትን ምድር ለኤርትራ ለቃ፣ አሰብን ያክል የጀርባ አጥንት ለሻዕቢያ አስረክባ ባድመን አሳልፋ ለመስጠት በአቶ መለስ ዜናዊ በኩል ተስማምታ ነበረ ከአልጀርስ የተመለሰችው። ያ ሺዎች እንደ ቅጠል የረገፉበት፣ ጎረቤታሞች ደም የተፋሰሱበት፣ ወንድማማች ህዝቦች ቂም የተቋጠሩበት ጦርነት ኤርትራ ነፃነቷን ባወጀች ማግስት የተደረገ ጦርነት ነበረ። መለስ ዜናዊና ኢሳያስ አፈወርቂ ሰሜናዊውን የኢትዮጵያ ክፍል ተጋርተው ደርግን እንዳላስጨነቁበት፣ በዶክተር አብይ ቋንቋም ተደምረው መንግስቱ ኃይለማርያምን እንዳላስኮበለሉበት፣ ጭራሽ ከቶውንም እንደማይተዋወቁ ሰዎች ሆነው በሰሜን ተራሮች ግርጌ ስር በመሳሪያ ላንቃ ተወዳደቁ። ከደርግ ወታደሮች ለመሸሽ በቆፈሯቸው ምሽጎች ውስጥ እርስ በርስ ተቃበሩባቸው። አንዲቷ ሀገር ሁለት ሆና በተሰየመች ማግስት ኢትዮጵያና ኤርትራ በደም ጎርፍ ተጥለቀለቁ። ይህ ጦርነት አንተምተው አንተምተው የሚል አለቃ አጥቶ ብዙ ሺህ ሰዎችን ገብሮ ሲያበቃ ነበረ አልጀርስ ላይ ተደረገ በተባለ ስምምነት መቋጫው የተበጀለት። ያ የአልጀርሱ ስምምነትም በራሱ ብዙ የተደበቁ ምስጢሮች ያሉት፣ እስከ ዛሬ የሚያነታርኩ ጉዳዮች ያጀቡት ነው። ስምምነቱ ከመፈጸሙ በፊት የነበሩት የጦር ቁመናዎችን በራሳቸው ዛሬ ድረስ ኢትዮጵያ ውስጥ ትልቅ ርዕሰ ጉዳይ እየሆኑ ትንታኔ የሚሰጥባቸው ናቸው። ማን ያውራ የነበረ ማን ያርዳ የቀበረ እንዲሉ በኢትዮ ኤርትራ ጦርነት ወቅት የመንግስት ሹመኛ የነበሩ ሰዎች በወቅቱ ስለተከሰተው ነገር ብዙ የሚሉት አላቸው። ኤርትራና ኢትዮጵያ የአንድነታቸውን ቋጠሮ ፈተው፣ የተዛመዱበትን ገመድ በጥሰው ለአንዴና ለመጨረሻ ጊዜ ሲፋቱ ሁለቱም ሰላም የሚያገኙ መስሏቸው ነበረ። ዳሩ ግን ተለያይተናል ባሉ ማግስት ጦር ተማዘው አያሌ ወታደሮቻቸውን ገብረው አልጀርስ ላይ በመሪዎቻቸው በኩል ሲወከሉ ዓለም ያየው የፊርማውን ceremony የመሪዎቹን ፈገግታ ነበረ። የመንግስት ጉያ ውስጥ ተወሽቀው ስብሰባዎችን ታድመው የነገሩን የትመጣነት አብጠርጥረው የሚያውቁት ሰዎች ግን ዓለም ካየችው የመለስ ዜናዊና የኢሳያስ አፈወርቂ ፈገግታ ጀርባ የነበረውን አሻጥር ደርሰውበታል። እናም ከኢህአዴግም ከኢትዮጵያም ለቀው አሜሪካ ውስጥ የመሸጉት ሰዎች በወቅቱ የነበረውን ሁኔታ ለማስረዳት ምቹ ቀን ወጣላቸው። ዘመቻ ፀሐይ ግባትን የተነትኑ ዘንድም ቀኑ ተመቻቸው። ብዙዎች አስረጃ አድርገው የሚያቀርቧቸው የያኔው የትግራይ ክልል ፕሬዝዳንት የነበሩት አቶ ገብሩ አስራትም ታዲያ ኢሳያስ አፈወርቂ የእኛን ጥቅም ማስጠበቅን የሚያዩት የእነርሱን ጥቅም እንደ መጻረር አድርገው ነው የሚል ሐሳብ ያነሳሉ። ይህን ሁነት ለመቀልበስ የሚያደርጉትን ጥረት አዲስ አበባ ላይ ያሉት የፌዴራል መንግስት ባለስልጣናት እንደማይደግፉት፣ ይልቁንም ሁለት ስማቸው የገዘፈ ሰዎች አፍቃሪ ሻቢያ እንደነበሩ ሁሉ ነው የሚናገሩት። ኤርትራውያኑ በገብሩ አስራት አገላለጽ የተለያዩ አይነት አሻጥሮችንና ህገወጥ ንግዶችን ማድረጋቸው አሁን በዚህ ዘመንም የቀረ አይመስልም። አዲስ አበባ ከተማ ውስጥ የኮንዶሚኒየም ቤት ዋጋ ድንገት ጣሪያ ሲነካ፣ የኪራዩም ነገር አልቀመስ ሲል ብዙዎች ጣታቸውን የሚቀስሩት ጥቂት የአስመራ ጸጉረ ልውጦች ላይ ነው። በሰላምና እርቁ ሰበብ መንገዱ ወለል ብሎ የተከፈተላቸው እነዚሁ ጸጉረ ልውጦች በጥቁር ገበያ ከሚያንሸራሽሩት ዶላር የሚዝቁትን ገንዘብ እንዳሻቸው እየበተኑ የአዲስ አበባ ከተማን ቤት ዋጋና ኪራይ እንዳናሩት ይጠረጠራሉ። ያኔም ታዲያ ጦርነት ከመጀመሩ በፊት ድንበር አካባቢ ተመሳሳይ የሆኑ ህገወጥ ንግዶች ላይ መሰማራታቸውን አቶ ገብሩ አስራት ይናገራሉ። ነገሩን ይበልጥ የከበደ ያደረገው ደግሞ ሟቹ ጠቅላይ ሚኒስትር መለስ ዜናዊና በእርግና ዘመናቸው አሜሪካ ላይ ቁጭ ብለው የዳቦ ስም የሚያወጡት አቦይ ስብሃት የኢሳያስ ወዳጅ ሆነው መገኘታቸው ነው። የኢትዮጵያን ፖለቲካ በብሔር መሰረት ላይ ጠፍጥፈው የሰሩት እነ መለስ ዜናዊ ራሳቸው ባመጡት የዘር ልጓም ሲጎተቱ መነሻቸው ከወደ ኤርትራ እንደሆነ የሚናገሩ ሰዎች ቁጥራቸው ቀላል አይደለም። እንዲያውም ነገሩ ያበጠው ይፈንዳ ብሎ አማራ ክልል ፖለቲካ ውስጥ የሚገባ ነው ይባላል። በዚህ ረገድ ስማቸው ቀድሞ የሚነሳው ሰው የአንድ ወቅት ፈላጭ ቆራጭ የነበሩት አቶ በረከት ስምዖን ናቸው። እናም ዘራቸውን ከወደ ኤርትራ ጎሳዎች የሚቆጥሩት እነ መለስ ዜናዊ ያኔም አሁንም የኤርትራ ቁንጮ ሆነው ላሉት ኢሳያስ አፈወርቂ ድጋፍ ማድረጋቸው ምክንያቱ ደም ከውሃ ይወፍራል የሚል ብሂል ሳይሆን አይቀርም። የሆነ ሆኖ ሁኔታዎች ከቁጥጥር ውጭ ሆነው ጦርነቱ አልጀርስ ላይ በተደረገው ስምምነት እስኪቋጭ ድረስ ብዙዎች መተኪያ የሌላትን ነፍሳቸውን ለወንድማማች ጦርነት ገብረዋል። ከ1993 በኋላ የኢትዮጵያና የኤርትራ ነገር no peace no war በሚባል ሁኔታ ውስጥ ነበር ያሳለፈው። ሁለቱም ሀገራት ውስጣቸው ባለው ፍራቻ ምክንያት አያሌ ጦራቸውን ድንበር አካባቢ አስፍረው አንዳንዴም ቅኝት የሚያደርጉ አውሮፕላኖችን እየላኩና እያሰሱ የአይጥና ድመት ኑሮ ነበር የሚገፉት። ይህ ሁኔታ የዘለቀው 2010 ዓ.ም. ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እስኪመጡ ድረስ ነበረ። ዶክተር አብይ አህመድ የአራት ኪሎን መንበር በተቆናጠጡ ማግስት ቀዳሚ ስራቸው ካደረጓቸው ጉዳዮች መካከል አንዱ ከኤርትራ ጋር ሰላም ማውረድ ነበረ። በሕዝብ ተወካዮች ምክር ቤት ውስጥ ሳይቀር ለኤርትራ መንግስትና ሕዝብ መልእክት በማስተላለፍ ሰፊ እጃቸውን ለሰላም በመዘርጋት የኢሳያስ አፈወርቂን ልብ ማሸነፍም ችለው ነበረ ጠቅላይ ሚኒስትሩ። ታዲያ ዶክተር አብይ አህመድ ጥረታቸው ሰምሮ ከወደ አስመራም የሰላም አየር መንፈስ ጀመረ። የሁለቱ ሀገራት መሪዎችም ረጅም ዘመናትን እንዳስቆጠሩ ጥብቅ ወዳጆች ሆነው ታዩ። አዲስ ዓመትን ድንበር ላይ የሚያከብሩ ጓደኛሞችም ሆኑ።
ማቀፍ መሳም ነው። ከዚያ በመለስ ያሉ ጥያቄዎች ለእኛ በጣም ትናንሽ ናቸው። ከፍቅር የሚተካከል ምንም መመዘኛ የለም። በፍቅር ከተግባባን ድንበር የምናሰምረው ሳይሆን የማያስፈልገን ሊሆንም ይችላል። በፍቅር ከተግባባን እዚያ ያለ የተረፈ ነገር ካለ እዚህ የምንካፈለው፣ እዚህ ደግሞ ካለ እዚያ የምንካፈለው ይሆናል። ምክንያቱም በኢትዮጵያ ጉርብትና ቡና የሚጠራሩበት፣ ሲኒ የሚቀባበሉበት፣ አንዳንዴ መክተፊያ አቀብኝ የሚባልበት ጭምር ስለሆነ ጉርብትና እዚህ ያለውን እዚያ ለመካፈል፣ እዛ ያለውን እዚህ ለመካፈል ያግዛል።
በመተጋገዝ ውስጥ እና በመደመር ውስጥ ደግሞ ሌላው ትናንሽ ጥያቄ ምላሽ ያገኛል። በእኛ በኩል የትግራይ ክልል ህዝቦች ከኤርትራ ወንድሞቻቸው ጋር ተስማምተው በጋራ የድንበር ንግድ ከፍተው ሰርተው ለማደግ ከፍተኛ ፍላጎት ነበራቸው። በዚያ በኩልም ይህ ፍላጎት እንዳለ ሙሉ እምነት አለኝ። አሁን የዛሬው ቀን ጥቁር መጋረጃ መቀደዱን ያሳያል። ከዚህ በኋላ ባለው ንግግር ፍቅር እንዴት ይደረጃል፣ እንዴት ያብባል፣ እንዴት በጋራ እንሰራለን በሚለው ጉዳይ እየተመካከርን እንደየአስፈላጊነቱ ለሁለቱም ህዝቦች የምስራች የምናበስር ይሆናል። አርቲስቶች መጪው መስከረም የምናከብረው አዲስ አበባና አስመራ ስለሆነ ከወዲሁ ዝግጅት እንድታደርጉ። ምጽዋ ላይ walk ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ። ከኤርትራ ወንድምና እህቶቻችን ሲመጡ እንኳ ደሓን መጻእኩም ብላችሁ እንድትቀበሉ። የመጨረሻው መልእክቴ ኢትዮጵያውያን የሚያምርባችሁ ፍቅር ብቻ ነው። ጸብ ጊዜ እንደ አንበሳ እንደ ነብር ስለሚያደርጋችሁ ጸጉራችሁ ሁሉ ይቆማል። በፍቅር ጊዜ በጣም ታምራላችሁ፣ ፊታችሁ ሁሉ ጥርስ ነው። ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ነው።
አስመራና አዲስ አበባም እንደ ቀድሞው እዚህና እዚያ በሚሉ ተመላላሽ መንገደኞች የሚታጨቁ ሆኑ። ከሁሉ በላይ ደግሞ በጦርነቱ ወቅት እንደ አውሬ ይታዩ የነበሩት ዋናው ሰው አዲስ አበባ ላይ ደማቅ አቀባበል ተደረገላቸው። ስማቸው እየተጠራም ተጨፈረላቸው። እርሳቸውም የሕዝባቸውን የሰላም መልእክት በታላቅ ጭብጨባና ሆታ ታጅበው ሲያደርሱ ታዩ። ጠቅላይ ሚኒስትር ዶክተር አብይ አህመድም የሰላም ኖቤል ተሸላሚ ያደረጋቸውን ታሪካዊ ክስተት ጥቁሩ መጋረጃ የተቀደደበት ቀን ብለው ሰየሙት። አሁን ግን ይህ ጥቁር መጋረጃ ተመልሶ ተጋርዷል። አብይና ኢሳያስም ፍቅራቸው ቀዝቅዞ ተኳርፈዋል። ሁኔታውን ጠለቅ ብለው ያጠኑ ተንታኞችማ ጭራሽ ለጦርነት ሁሉ መስጋት ጀምረዋል። ኢትዮጵያና ኤርትራ ከፕሪቶሪያው ስምምነት በኋላ ጫጉላቸውን ረስተው ወደ ቀደመ ኩርፊያቸው ተመልሰዋል። መሪዎቹም አስመራና አዲስ አበባ ላይ ደጋግመው ያደርጓቸው የነበሩ ጉዞዎች ከናካቴው ቀርተዋል። ጠቅላይ ሚኒስትር አብይ እንደ አውሮፓውያኑ አቆጣጠር በሐምሌ ወር 2018 ዓ.ም ወደ አስመራ በተጓዙበት ወቅት ፕሬዝዳንት ኢሳያስ ለኢትዮጵያ ሕዝብ ትልቅ ክብርና ፍቅር አለው ካሉ በኋላ ለኢትዮጵያ ልማትና ሰላም የሚጨነቅ፣ በሁለቱም ሀገራት ግንኙነት ብቻ ሳይሆን ለቀጠናው ሀገራት የሚያስብ መሪ መሆናቸውንም መስክረው ነበረም። በዚህ ወቅትም ጠቅላይ ሚኒስትር አብይ በፕሬዝዳንት ኢሳያስ መኖሪያ ቤት አጃቢዎቻቸውን ጨምሮ ቡና ሲጋበዙ በመገናኛ ብዙሃን ታይቷል። ፕሬዝዳንት ኢሳያስ በበኩላቸው ከ20 ዓመታት በኋላ አዲስ አበባ ሲደርሱ የጠበቃቸው ትልቅ የሕዝብ አድናቆት ያልተለመደ የደስታ ስሜት እንዲያሳዩ ከማድረጉም በላይ የብዙዎች መነጋገሪያ ሆኖ ነበረም። በጠቅላይ ሚኒስትር አብይ የመጀመሪያዎቹ 2 የሥልጣን ዓመታት ውስጥ ሁለቱ መሪዎች ቢያንስ 14 ጊዜ ከአዲስ አበባ ወደ አስመራ፣ ከአስመራም ወደ አዲስ አበባ ተመላልሰዋል። ይህ ግን የመቶ ሺዎችን ሕይወት ከቀጠፈው የትግራይ ጦርነት በስምምነት መጠናቀቅ በኋላ ፈጽሞ ሊታይ አልቻለም። እናም የዚህ ኩርፊያ መገለጫ የሆነ እግድ ሰማን። ኤርትራ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ እንዲያቆም የሚያደርግ ቀጭን ትዕዛዝ ሰጥታለች የሚል። በዚያ ሰሞን አቆብቁቦ የነበረው የጦርነት ወሬ ታዲያ ሰሞኑን ዶክተር ሙላቱ ተሾመ የሰነዘሩትን ሐሳብ ተከትሎ ዳግመኛ መጎን ጀምሯል። አስቂኙ ነገር ኢሳያስ አፈወርቂ ኢትዮጵያ ላይ ጦርነት እንዲያውጁ የሚወተውቱ፣ የተፈራው ደርሶም ሁለቱ ሀገራት የመሳሪያ ላንቃ መሳብ ከጀመሩ ደግሞ ከማን ጎን ቆመው እንደሚዋጉ ሂሳብ ማስላት የጀመሩ ሰዎች መኖራቸው ነው። ለእንደነዚህ አይነት ሰዎች የኤርሚያስ ለገሰ ምላሽ ኢሳያስ ጎን የለውም የሚል ነው።
ኤርትራ እንግዲህ ቢያንስ 3 ሚሊዮን ወይ 4 ሚሊዮን ሰው አላት፣ 3 ሚሊዮን አካባቢ ሰዎች አላቸው። እና እነዛ 3 ሚሊዮን ህገ መንግስት የላቸውም፣ መንግስታዊ መዋቅር የላቸውም። ስለዚህ በየአካባቢ ነው የሚኖሩት። የአካባቢ አስተዳደር እንዴት ነው የሚተዳደረው? እውነት ለመናገር አላውቅም። አመታዊ በጀት እኮ የለም። እኔ እኮ በቃ ውል የሌለው ልትናገርለት የማትችል ነው። ኤርትራ ምክር ቤት አላቸው። የእታች ላይ ተውት፣ የላይኛው እንደሌለ እናውቃለን። እታች ላይ ዞኖቹ ላይ በጀቱን የሚገመግም ለሲቪል ሰርቪሱ ይሄን ያህል ምናምን የሚል አለ።
እኔ አይመስለኝም። ለዚህ ነው እኮ የምናገራችሁ። በቃ ኤርትራ መንግስት የለም መንግስት የምንለው እኮ ለዚህ ነው። So ኢሳያስ የክተት ጥሪ አውጇል። ይሄ የክተት ጥሪ ምንድን ነው የሚያመጣው? ምንድን ነው የሚያመላክተው? አንዳንዶች በቃ ጦርነት ሊጀመር ነው ምናምን ምናምን፣ ብራቮ ኢሳያስ ቆረጠ፣ ከማን ጎን እንቁም፣ ከኢሳያስ ጎን ነን የሚሉም አሉ አንዳንዶች ኢትዮጵያውያን። ኢሳያስ ጎን የለውም በነገራችን።
በዚህ በሰሞኑ የጦርነት ድባብ ውስጥ የሚነሳው ሌላኛው ጉዳይ ኤርትራ ከኢትዮጵያ ጋር ለመዋጋት የሚያስችል የጦር አቅም ይኖራታል ወይ የሚል ነው። በርካታ የቀድሞ ወታደሮቿን ለግዳጅ ክተት የጠራቸው ኤርትራ በራሷ መሳሪያዎች ድንበር ላይ ላትዋጋ ትችላለች። ይልቁንስ አገር ውስጥ ባሉ ህወሓትና ፋኖ በተባሉ አካላት በኩል ልትዋጋ እንደምትችል የሚገምቱም አሉ።
በኢሳያስ በኩል ሊያደርግ የሚችለው ጉልበቱም አቅሙም ችሎታውም ስሪቱም proxy war ነው። ውስጥ ለውስጥ ነው። So ኢሳያስ በምንም ታምር የጦርነት አውድማው አስመራ እንዲሆን አይፈልግም። ኢሳያስ የጦርነት አውድማው መቀሌና ባህር ዳር እንዲሆኑ ነው የሚፈልገው። የአማራ ክልልና የትግራይ ክልል እንዲሆን ነው የሚፈልገው። Proxy ነው የሚያደርገው። That's why ከፋኖ ጋር፣ that's why ከደብረ ጽዮን ቡድን ጋር ካለው ጋር እየሰራ ያለው። እነ ደብረ ጽዮን ቡድን ምንድነው የሚሏቸው? እንዴ 270,000 ሰራዊት አላችሁ፣ ለእናንተ መሳሪያ ብንሰጣችሁ የምትፈልጉን ታገኛላችሁ። ፋኖን ምን ይለዋል በጀርባ? እናንተ እኮ አማራ ተጎፋ አማራ ምናምን። ፕሮፌሰር መሐመድ ማሰን ምን አለው? መጨረሻ ሚዲያ ሲጠቀልል እከሌ እከሌ እንደው ስለ አማራ ሳናወራ ልንወጣ ነው፣ ለሚቀጥለው ቀን ቀጠሮ ያዝልኝ ስለ አማራ ልናወራ። Really ስለ አማራ ሊያወራ ነው ፕሮፌሰር መሐመድ ሀሰን ቀጠሮ የያዘው። የ battlefield ኡን አማራ ክልል ሊያደርግ ነው። አማራን አጀግኖ አማራን ያጀግንና battlefield ኡን አማራ ክልል ያደርገዋል። ይሄ ነው እውነቱ። ኢሳያስ በምንም ተአምር አስመራ የጦርነት center እንድትሆን አይሰራም። የሚሰራው የፈረደበት አማራ ክልል አለ፣ የፈረደበት ትግራይ ክልል አለ።
ደብረጽዮን ገብረ ሚካኤል የሚመሩት ህወሓት እኛን አልደገፋችሁም ብሎ በመቀሌ አቅራቢያ ተኩስ የከፈተባቸው ሰዎች መኖራቸው ሲታይ ኤርትራን ከመጣሽ ማርያም ታምጣሽ ብለው መቀበላቸው የሚቀር አይመስልም። ፋኖም ቢሆን መሳሪያ የሚጥልለት፣ ቀለብ የሚሰፍርለት፣ በቅርብ ርቀት የሚገኝ መንግስት ቢኖረው አይጠላምና proxy war ኡን በእጄ ብሎ ለመቀበል እምብዛም አይግደረደርም። ታዲያ ኢትዮጵያና ዶክተር አብይ አህመድ፣ ፊልድ ማርሻል ብርሃኑ ጁላና ጀኔራል አበባው ታደሰ ለዚህ አይነቱ አፍጥጦና ግጥጦ ለመጣው ስጋት ያላቸው ዝግጅት ምን ድረስ ይሆን? ጊዜ የሚመልስልን ጥያቄ ነው።